Word ትልቅ ዋጋ ያስከፍላል ታውቃላችሁ፣ እስከ ሰው ልጅ ህይወት መጥፋት ድረስ ማለት ነው።
ጭንቀት ላይ በቃ እግዚአብሔር እየለመንኩ ነበር በዛን ጊዜ እንዲወስደኝ ማለት ነው። ባድ ነበር በጣም። እኔ ቤተሰቦቼ ምን ነበር ማስተዳደራቸው፣ እዚህ የሚደግፈኝ ሰው አልነበረም።
ቃላችሁን በትክክል ማታደርጉ ከሆነ ሌላ ሰው የሚያግዘው ነገር ይቆምበታል። የምታደርጉትን ማድረግ ነው። ለይስሙላ ከማውራት በፊት በቃ ወይ መተው ይሻላል። እቺ መልእክቴን ለአንድ station ሳይሆን ለሁሉም station ነው። Father፣ ምን ሆነ? እ? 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 ምን ሆነ ነው እኮ እያለቀስክ አንዴ። አይ ንገረኝ፣ ማለቴ ማገዝ የምንችለው ነገር ካለ።
ተስፋ ቆርጫለሁ። ይሁን መስሎ ቶሎ መታከም ያለብን መታከም አልቻልኩም። ይረዳኛል። በቃ አሁን ያለኝ አማራጭ በቃ ትንን መጠባበቅ ነው። በቃ ሞቴን መጠባበቅ። አሁን እግሮቼ ላይም ችግር አለብኝ። አሁን የምፈልገው እኔ ሕክምና ነው። ሕክምና ማድረግ አልቻልኩም። ተደራራቢ በሽታ ነው ያለብኝ። አሁን ይሄም ከነርቭ ጋር በተያያዘ ነው ብሎኛል። ተስፋ ቆርጫለሁ። በቃ የጤና ችግር በገንዘብ ምክንያት፣ በሕክምና ማጣት ምክንያት ህይወት ወደ ቀጣት ነው ማለት ነው። የቤት ኪራይ ራሱ መክፈል አልችልም። የቤት ኪራይ ራሱ አንዳንድ የሚያውቁኝ ስፖርተኛ ያለሁ ብስክሌት ተጫዋች በነበርኩ የሚያውቁ አሁን ይሄ በሽታው እዚህ እግሬ ላይ ያለው ያቃጥለኛል። ይሄ እግሬ እና በቃ ሕክምና ያስፈልገኛል።
እንዴት ነው? እንዴት ናችሁ? በዓል ደርሷል እንዳትሉኝ፣ ያው በዓል almost ከ2 ሳምንት በኋላ በዓል ነው። ግን ለዚህ ክብር ያበቃችሁኝ እናንተ ናችሁና በጣም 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 ፈጣሪ ያክብርልኝ። በጣም አመሰግናለሁ። ይህን አይነት ወግ ማዕረግ የእናቶቻችንን የአባቶቻችንን ምርቃት እንዳገኝ ያደረጋችሁኝ እንደዚህ የሚያስዋቡኝ እነሱ ናቸውና ይሄ የሆነው በእናንተ ነው። በጣም አመሰግናለሁ። ዛሬ እንግዲህ ጨዋታ ከሻማር ጋር ፕሮግራማችን እንደቀጠለ ነው። የዛሬ እንግዳችን እጅግ በጣም የምናከብረው ከጀግናው ስፖርተኛው አባታችን ጋር ነው። ሀይላ ይባላል። ሁላችሁም ታስታውሱታላችሁ ብዬ አስባለሁ። እስኪ ሀይላ ራሱን ያስተዋውቅልናል። ሀይላ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስለመጣ እጅግ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እስኪ የተወሰነ ትንሽ gap ስለነበረ ከ social media ው ጋር ትንሽ እንዲያስታውሱ ሀይላ ማን ነው የሚለውን እስኪ በደንብ ለተመልካቾች።
ሀይላ አርአያ እባላለሁ። የቀድሞ የኢትዮጵያ ብስክሌተኛ ነበርኩ። ለጊዜው ይሄ በቃ።
Almost ሁላችሁም ታውቁታላችሁ ብለን እናስባለን። ዛሬ እንግዲህ ሀይላ ምን ላይ ደርሷል? ምን አይነት life ነው የሚኖረው? ሀይላ ማን ነው? ምን ያስፈልገዋል? እያንዳንዱን በዝርዝር የምናይ ይሆናል። By the way፣ ስለዚህ ትንሽ ላስታውሳችሁ ይመስለኛል። ያው ከዚህ በፊት ለአንድ ጉዳይ ወደ መቀሌ አቅንተን ነበር፣ ታስታውሱታላችሁ ብዬ አስባለሁ። እዛ በሄድኩበት ወቅት የሀይላ ቤተሰቦች እንግዲህ ቆንጆና ደማቅ አቀባበል አድርገውልን እንደዚህ አሳምረው ስጦታ በስጦታ አንበሽብሸውኝ ነው ወደ አዲስ አበባ የላኩ።
ወንድማችን ላደረክለት ነገር።
እሺ እናቴ፣ ሚስት ፈልጉልኝ።
በሰርግህ ላይ ደግሞ ሌላ እናለብስሃለን።
እንግዲህ ወደ ትግራይ መጥቻለሁ። ትግራይ ስመጣ ምናልባት ካስታወሳችሁ አባታችንን ወንድማችንን ሀይላን ቪዲዮን አይታችሁታል ብዬ አስባለሁ። እንግዲህ ቤተሰቦቹ ወደ ትግራይ ስመጣ መቀሌ ላይ አቀባበል አድርገውልኛል።
እንኳን ደህና መጣክ። በጣም በጣም አድርገን እናመሰግናለን። ለወንድማችን ላደረክለት ነገር እግዚአብሔር ይስጥልን እና እንወድሃለን።
ለወንድሜ ያደረክልኝ፣ የወንድሜን ህይወት ያተረፍክልኝ እግዚአብሔር ያመስግንህ። ምስጋና ላንተ።
እሺ እናቴ፣ እሺ እናቴ፣ በጣም አመሰግናለሁ። ይከፈል።
ይከፈል።
ግን አይገባኝም።
ኧረ ችግር የለውም። ነጠላ ነው። ይሄ ነጠላ ነው። የላይና የታች፣ ሱሪና የላይ።
እሺ እናቴ።
በዓመት በዓል የሚደረግ ነው። ቀጥለህ ነው የምታደርገው። ረጅም
እሺ።
አግብተሃል ወይ እያሉ።
አግብተሃል ወይ?
ሚስት ፈልጉልኝ።
እንድርሃለን። እኛም እንደ እናታችን እንደ አባታችን ሆነን ልጄ ይሄ እኮ ያደረግከው በመስተዋት ቴሌቪዥን ስላየ ነው። በጣም ደስ ብሎኛል። በሰርግህ ላይ ደግሞ ሌላ እናለብስሃለን።
አመሰግናለሁ።
ወደዛ ያድርሰን።
ይህንን ፍቅር ይህንን ክብር በእናቶች በአባቶች ያስመረቃችሁ ውድ የሀገሬ ልጆች እግዚአብሔር ይስጣችሁ። እናንተን ደግሞ ያው እንደምላችሁ የኔ ምርቃት ይሁንስ ይደርሳል። ብቻ ፈጣሪ ይስጣችሁ ሁላችሁም። ሁሌም ለምትረዱኝ እናቶቼ፣ እህቴ በጣም አመሰግናለሁ። ሀይላ፣ እስኪ በተወሰነ መልኩ ህዝቡም የተወሰነ እንዲያስታውስ ከዚህ በፊት ስለነበርክበት life style፣ ስለ ስፖርትም ሊሆን ይችላል፣ የነበርክበትን challenge እና አሁን ላይ የነበረውን አንድ ላይ እያይዘን ለቤተሰቦቻችን እንድናደርስ እስኪ ሀይላ ከዚህ በፊት ምን ላይ ነበር?
እሺ፣ አመሰግናለሁ። እኔ ያው ተለያዩ ሚዲያዎችም ስለዘገቡት ስለ የብስክሌት ህይወት ታሪኬ በጥቂቱ ልግለጽና በብስክሌት ከልጅነት ጀምሮ በብስክሌቱ ተወዳዳሪነት ነው ያሳለፍኩት። የትግራይ ክልል ወክዬ ነበር የምጫወተው። ከትግራይ ተመርጬ ደግሞ ለኢትዮጵያ ብሔራዊ ቡድን ተጫውቻለሁ እና አብዛኛው እድሜዬን ወደዛ እዛ አካባቢ ነው ያሳለፍኩት። እና ከዛ በኋላ በተለያየ ምክንያት፣ በስራ በግል ምክንያት አዲስ አበባ ነው የምኖረው። እና አዲስ አበባ መጀመሪያ አካባቢ የግል ስራ እየሞከርኩ ነበረ፣ አልተሳካልኝም። ወደ 6 ዓመት ኖሬያለሁ አዲስ አበባ እስካሁን። እና በዚህ 6 ዓመት የነበረ የህይወት ጉዞ ከባድ ነበር በጣም እኔ ማለት ቤተሰቦቼም እኔ ነበር ማስተዳድራቸው። በሞት የተለዩኝ፣ በተከታታይ በሞት የተለዩኝ ቤተሰቦችም ነበሩ። እዚህ የሚደግፈኝ ሰው አልነበረም። በቃ በጣም ከባድ ህይወት ነበር ያሳለፍኩት። እግዚአብሔር ይመስገን። አሁን ግን አጋጣሚ ሆኖ መጨረሻ ከአንተ ጋር የተገናኘን ጊዜ እግዚአብሔር በቃ ደክሞኝ ነበረ በጣም፣ የአካላዊ ድካም ሳይሆን አእምሮ በቃ ደክሞኝ ጭንቀት ላይ በቃ እግዚአብሔር እየለመንኩ ነበር በዛን ጊዜ እንዲወስደኝ ማለት ነው። ማለት መሞት ይሻለኛል ማለት እንደዚህ በጣም ከባድ ነበር በቃ ህይወቱ። የቤት ኪራይ ለመክፈል፣ የሰው ፊት አለ፣ ነገ ደግሞ ሌላ ነገር አለ፣ እዛ የቤተሰብ ነገር ያስጨንቅሃል፣ በእጅህ ወደቁ እና የነበረው ያለፈው ህይወቴ ጥሩ አልነበረም። ከባድ ህይወት ነበር ያሳለፍኩት።
ያው ፈጣሪ አዋቂ ነው። ፈጣሪ እሱ ባለው ጊዜ ሁሉ ነገር ይሆናል። ያው አንተን ሳገኝ የነበርክበት condition በጣም እጅግ በጣም አሳዛኝ ነበር እና እኔ በአንተ ምክንያት በጣም ብዙ የተለያዩ ነገሮችን አይቻለሁ። የህዝቡን ፍቅር አይቻለሁ። የህዝባችንን አንድነት አይቻለሁ። ምን ያክል ህዝባችን እንደሚራራ በደንብ ነው ያየሁትና ይሄን እድል እንግዲህ አንተ ነው የሰጠኸኝ። By the way በደንብ like አንተን ሳገኝ እኔንም ስታገኘኝ ለእኔ የምታሳየኝ reaction፣ እኔ የሚሰማኝ feeling ምናልባት በጣም ትልቅ ነገር ሰው ገንብቶ ከሚሰማው feeling በላይ ነው ብዬ አስባለሁ። እና በዚህ አጋጣሚ የእውነት የእውነት በቃ በደንብ ስላወቅኩ ስላገኘሁክም በጣም ደስ ብሎኛል። እንግዲህ ሀይላ፣ ያው ቤተሰቦች ናቸው ብያለሁ። እንደዚህ ያዘነጡኝ እንዴት ነው? አላማረብኝ?
በጣም ያምራል። አምሮብሃል።
አምሮብኛል። Okay እሺ ሀይላ፣ እስኪ አሁን ምን ላይ ነው ያለው የሚለውን በትንሹ ነው።
እኔ አሁን ወደ 6 ወር ይሆነኛል አንተ ጋርና ሚዲያ ላይ ከቀረብ። በኢቢኤስ ቴሌቪዥን ቀርቤ documentary ተሰርቶልኝ ነበረ። በሙሉ ሰው ያስታውሰዋል። እና እዛም ጊዜ ቅዱስ ዑራኤል ክሊኒክ ስፖንሰር ተደርጎ በኢቢኤስ በኩል ማለት ነው ሕክምና አድርገውልኛል። እዛ ግን ነገር ግን የተደረገልኝ ሕክምና መስከረም ወር ላይ ነው። መስከረም ወር ላይ ሙሉ ሕክምናና መድኃኒት አዞልኝ እነሱ ነው የሸፈኑት።
ያው ከኔ በኋላ የተለያዩ social media ዎች ላይ ቀርበሃል እና specially ደግሞ ህዝቡ በደንብ ወለኒ ራሱ ዋትሳፕ፣ ቲክቶክ፣ ኢንስታግራም ሁሉም ላይ share ሲደረግልኝ የነበረው አንተ ያቀረብካቸው አባት እኮ የተለያዩ ሚዲያዎች አቀረቡት ተብሎ share ሲደረግልኝ ነበርና በጣም too much ነው excited ሆኜ ደስተኛ ሆኜ ሳየው የነበረው። ሀይላ፣ አሁን ያለህበትን እስኪ ትንሽ አሳጥረህ ንገረንና ለሀይላ ምንድን ነው የሚያስፈልገው? ሀይላ ከዚህ በኋላ resist ለማድረግ በምን አይነት መልኩ መደገፍ አለበት የሚለውንም ጭምር ለማየት እስኪ አሁን ያለህበትን የተወሰነ አጫውተን።
አሁን በአጠር አድርጌ ስገልጸው ያው ቅድም እንደገለጽኩት ቀሪ ሕክምና በግሌ እያደረግኩ ነው ያለሁት። አሁንም ሆስፒታል ቀጠሮ አለኝ። ይህም በግሌ ነው አሁን የማደርገው። ነገር ግን አሁን በጣም challenge የሆነብኝ ነገር ቀዶ ጥገና፣ ወደ ቀዶ ጥገና ላለመግባት ነው አሁን የምታገል ያለሁት። ወደ ቀዶ ጥገና ከገባሁ ከቤት አልወጣም፣ ስራ መስራት አልችልም። ተጧሪ ነው የሚሆነው ማለት ነው እግሬ እንትን ማለት ነው። አሁን ግን መድኃኒትና ከመድኃኒቱ ጋራ የጫማ sole ኦች አሉ። በዶክተር ሱቁ አይገዙም፣ አይሸጡም። በዶክተር ነው የሚታዘዙት። ፎቶ ላይ ያሉት ማለት ነው። እነሱን በብዛት ገዝቼ እነሱን መጠቀም ያለብኝ ዶክተር የነገረኝ። መድኃኒቱ ብቻ በቂ አይደለም። ምክንያቱም ቀንን ሙሉ ሙሉ ይሄ ጫማ አድርጌ አሁን አልውልም። 2 ሰዓት 3 ሰዓት ከተጠቀምኩ ጫማው በቃ አወልቀዋለሁ። እና በሽታው ትንሽ ለበሽታው ማገገሚያ challenge የሆኑብኝ እነዚህ ናቸው።
ከዛ ውጭስ እንዴት ነው ህይወትን እየኖርክ ያለው? ስራ ጀመርክ ወይንስ? እስኪ እሱን የተወሰነ አብራራለን።
አሁን ስራ ለመጀመር ጎን ለጎን እንደዚሁ መቀጠል እንደሌለብኝ ስለማውቅ ስራ ለመጀመር ከእህቶቼ እና ከወንድሜ ጋር ተመካክረን ስራ ለመጀመር አሁን በሂደት ላይ ነኝ ያለሁት። ነገር ግን ስራው ቀጥታ ወደ ስራው ገብቼ አሁን ደግሞ ሌላ የጤና ችግር ከሚመጣ የኛው መፍትሄ ልፈልግበት በማለት ነው። በቅርቡ ደግሞ ጥሩ ስራ ጀምሬ ለህዝቤ ደግሞ የማመሰግንበት ለምስጋና መጥቼ የምገልጽበት ጊዜ ነው የምመኘው።
ስለዚህ ሀይላ ስራ ለመስራት ምን ያስፈልገዋል?
የማገኘው ከህዝብ ድጋፍ ቀጥታ ወደ ሕክምና ነው አሁን። ምክንያቱም ህይወቴ ማትረፍ አለብኝ። ህይወቴን አትርፌ ነው ወደ ስራ መግባት የምችለው። ስለዚህ ህዝቡ እንደተለመደው ከዚህ በፊት በሌላ ሰው ጋር ያላየሁት ፍቅርና ድጋፍ ነው ያየሁት። Post ከተደረገ በኋላ በጣም ብዙ ሰው ነው እንትን ያደረገኝ የዛን ጊዜ። አሁንም የኢትዮጵያ ህዝብም ኤርትራውያንም እስከ መጨረሻው ከጎኔ እንደሚቆሙ ተስፋ አደርጋለሁ።
አባታችን ሀይላ ያለበትን የተወሰነ ያወቃችሁ ይመስለኛል። ያው እኔንም አብዛኛዎቻችሁ ጠይቃችሁኛል። ምነው ድምፁ ጠፋ፣ እንዴት ነው ያለው፣ አሁንስ ምን አይነት life style ጀምሯል የሚለውን ለማሳየት በተወሰነ ዛሬ እየሞከርን እንገኛለን። ሀይላ እንዳለው እንግዲህ የሚያስፈልገውን ነገር በተወሰነ መልኩ ለእናንተ ነግሯችኋል። የጫማ የሚለብሰው ጫማ ልክ እንደኛ አይነት ተመሳሳይ ጫማ አይደለም፣ የተለያየም sole አለው። ለሱ የሚያስፈልገው እንግዲህ በጣም ትንሽ ከፍ ያለ expensive ነው። ያ ደግሞ በዶክተር ነው የሚታዘዘው። ኢትዮጵያ ውስጥ ስለሌለ የሚገዛው ከአማዞን ነው። ምናልባት ይህን ነገር ማድረግ የምትችሉ በጣም ምርጥ ኢትዮጵያዊ ያላችሁ ከሀገር ውጭ የምትኖሩ፣ ስለዚህ ለአባታችን ሀይላ ይሁን ብላችሁ ከጉግል ወይንም ከአማዞን ገዝታችሁ መላክ የምትችሉ ሰዎች የሀይላን ስልክ ቁጥር እዚህ ጋር እናስቀምጥላችኋለን። ከዛ በተጨማሪ ደግሞ ሀይላ ያለበትን ነገር በተወሰነ ነግሮናል። የተወሰነ አጣብቂኞች challenge ውስጥ ነው ያለው። ስለዚህ እንዴት ነው እዚህ ጋር ካደረስነው ደግሞ በደንብ እናስጨርሰውና ቆንጆ ነገር ላይ ከእናንተ ጋር አሁንም ሀይላን አባታችንን ወደ ጥሩ መስመር እንከተዋለን። ይሄን እናደርጋለን ብላችሁ የምታስቡ እንግዲህ አሁንም ሀይላን መደገፍ ለምትፈልጉ እዚህ ጋር የሀይላን account እናስቀምጥላችኋለን። ዛሬ ሀይላን ስላገኘው እንግዲህ በጣም በጣም ደስ ብሎኛል። ያው በተወሰነ መልኩ ከዛ በፊት ከነበርክበት አሁን ደስ የሚል ሁኔታ ላይ ነው ያለኸው እና ይሄን challenge ደግሞ አሁን ያለብህንም ችግር ህዝቡ እንደማያሳፍር እኔ 100% ቃል እገባላለሁ። 100%። ምክንያቱም ይሄን ከህዝባችን ያየሁት በተለያዩ ሰዎች እኔ ያው ብዙ ጊዜ ላለው የኢትዮጵያን የኤርትራውያን ፍቅር እኔ ለማየት በጣም ታድያለሁ። Literally በአይኔ ያየሁት እና በዚህ አጋጣሚ ፈጣሪ ያክብርልኝ ብያለሁ። ቤተሰቦችህንስ እንዴት ነው ትጠይቃቸዋለህ?
አዎ፣ እግዚአብሔር ይመስገን ደህና ናቸው። ቤተሰቦቼ ደህና ናቸው።
Okay። ወንድምህን ኢቢኤስ ላይ አይቼው ነበር።
አዎ።
ተመለሰ ወደዛ?
አዎ፣ ወደ አሁን መቀሌ ነው ያለው ከእህቶቼ ጋር።
Okay።
መቀሌ ነው ያሉት።
ወደ መቀሌ አልሄድክም ከዛ በኋላ?
አልሄድኩም። አሁን ለመጀመሪያ ጊዜ ከ6 ዓመት በኋላ እግዚአብሔር ከፈቀደ መጪው በዓል ከቤተሰቦቼ ጋር ላሳልፍ ነው። መቀሌ ልሄድ ነው።
እንዴት ነው እኛንስ ይዘህን አትሄድም? እንደዚህ አምሮብን አይተዋል አይደል? ቪዲዮ ፖስቻለሁ።
በጣም ነው የሚገርመው። በጣም የሚገርመው። አይቼዋለሁ፣ ደስ ይለኛል በጣም።
እንግዲህ እንደዚህ ያሁንም እደግመዋለሁ፣ እንደዚህ ያስዋቡኝ የሀይላ ቤተሰቦች ናቸው። ለእናንተም በዚህ አጋጣሚ ትልቅ ክብር አለኝ። በጣም በጣም በአጠቃላይ ግን መላው ህዝቦቼ በጣም ነው የምወዳችሁ። እሺ ሀይላ እንዴት ነው? አሪፍ ይመስላል ያለው ነገር። ማመስገን የምትፈልገው መናገር የምትፈልገው ነገር ካለ መድረኩ ላንተ ሰጥቻለሁ።
እኔ አሁን ማመስገን የምፈልገው በጣም ብዙ ሰው ነው ያለው። ሁሉም ሰው ደግሞ ስሙ መግለጽ ይከብደኛል። ከሻማር አቤን ጀምሮ ኢቢኤስ ቴሌቪዥንም በጣም አመሰግናለሁ። ሌሎች ከኢቢኤስ ውጪም ሚዲያዎች ጠርተው አንዳንድ ሞራል የሰጡኝም አሉ። እንዲሁም መላው ዓለም ያሉት ከአገር ውስጥም ውጭ ሀገርም ኢትዮጵያውያንና ኤርትራውያን ወንድሞቼና እህቶቼ አሁንም ራሱ በዋትስአፕ የምትጽፉልኝ ከውጭ ሀገር ራሳችሁ ማን መሆናችሁ ስለምታውቁት በዋትስአፕ እየጻፋችሁ የምትከታተሉኝ፣ የምትደግፉኝ፣ ሞራል የምትሰጡኝ እግዚአብሔር ያክብርልኝ። በቅርቡ ወደ ስራዬ ገብቼ የግል ስራዬን ጀምሬ አዲስ ህይወት ጀምሬ ለጥሩ ደረጃ በቅቼ ደግሞ ለምስጋና መጥቼ ያለሁበትን ግልጽ አደርጋለሁ። እግዚአብሔር ያክብርልኝ። ለሁላችሁም በጣም ነው የማመሰግነው።
ቤተሰቦቼ፣ family ዎቼ እጅግ በጣም እናመሰግናለን። ሀይላም እዚህ ድረስ ስለመጣ ያለህበትን ነገር በደንብ ለህዝቡ ስላጫወትክ እጅግ በጣም እናመሰግናለን። እንዴት ነው የእናንተን ፍቅር እኔ ገልጬው ገልጬው አልጨርስም። ምክንያቱም በደንብ እያየሁት በእኔ ቦታ ሆናችሁ ደግሞ እናንተ ብታዩ በጣም ደስ ይለኝ ነበር። ይህን ያው በጣም ነው የምወዳችሁ። እንደዚህ ስላስከበራችሁኝ ስላከበራችሁ ፈጣሪ ያክብራችሁ። በቀጣይ ከሌላ እንግዳ ጋር እስከምንገናኝ ቸር ሰንብቱ።